ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘንላችሁ የመጣነውን ስፖርታዊ ጥንቅሮች በቅደም ተከተል እንደዚሁ እንደ ሁልጊዜው እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ውድ ቤተሰቦቻችን በዚህኛውም ጥንቅራችን በርከት ያሉ ስፖርታዊ ጥንቅሮችን አሰናድተን ይዘን መጥተናል። ዛሬ በአውሮፓ የሚጠበቁ ትልቅ የአቋም መለኪያ ጨዋታዎች አሉ፣ እናነሳቸዋለን። እነኚህን ጨዋታዎች ለየት ያሉ ሁነቶችን ከስፖርት ዓለም መራርጠን ይዘንላችኋል።
ሰማዮቹ ቼልሲ ቤት እንሂድ። ኮል ፓልመር የኮንፈረንስ ሊግ አሸናፊው፣ የክለቦች ዓለም ዋንጫ አሸናፊው፣ የባሎንዶር 30 ውስጥ የተካተተም የቼልሲ ተጫዋች ሆኗል። ቼልሲ ቤት እሱ ብቻ አይደለም። በነገራችን ላይ በጣም ለየት ያለው ነገር በአሰልጣኝ በሁለቱም ዘርፍ ተመርጠዋል። ቼልሲ ሁለቱንም አሰልጣኝ ያስመርጧል። አሰልጣኝ ኤንዞ ማሬስካ በወንዶቹ፣ በሴቶቹ ደግሞ ሶኒያ ቦምፓስተር ተመርጣለች። በሊግ ውድድር ሁሉንም ጠራርጋ ወስዳለች በሴቶቹ። ቼልሲ ደግሞ የዓለም ሻምፒዮን ሆኗል። የኮንፈረንስ ሊግ አሸናፊ ነው። ማሬስካም በዚህ ዝርዝር ውስጥ መካተት ችሏል። ስለዚህ ቼልሲ በባሎንዶር ሽልማት ውስጥም እንደዚሁ በትልቁ በማስመረጥ ሂደት ውስጥ የሚጠቀስ ክለብ ሆኗል። በአሰልጣኝም በተጫዋችም እንደዚሁ መካተት ሲል በአሰልጣኝ ደግሞ በሁለቱም ጾታ ቼልሲዎች መካተት ችለዋል። በቼልሲ ቤት ለአዲስ ፈራሚዎች የመለያ ቁጥር እየታደለ ይገኛል። በርካቶችም ስትጠይቁን ነበረም፣ ዛሬ አጣርተን አምጥተናል። ለአብነት ያክል አዲስ ፈራሚ ዤሬል ሃትዋ በቼልሲ ቤት 21 ቁጥር መለያን የሚለብስ ይሆናል። በትልቁ ሲጠበቅ የነበረው የኢስታቪዮ ዊሊያን ቁጥር ነበረ። በቀጣይ የውድድር ዓመት ኢስታቪዮ ዊሊያን በቼልሲ 41 ቁጥር መለያን የሚለብስ ይሆናል። ስለዚህ የኢስታቪዮ ዊሊያንን ነበር በሀሳብ መስጫ ሳጥናችን ላይ በተደጋጋሚ ሲመጣ የነበረው። 41 ቁጥር መለያ ለብሶ ቀጣይ ይጫወታል። በቼልሲ ቤት በዋናው ቡድን ውስጥ ይጫወታል ተብለው ተስፋ ከተጣለባቸውና በትልቁም ለውጥ ያመጣሉም ተብለው ከተጠበቁ ተጫዋቾች አንደኛው እንደሆነ ይታወቃል። ቼልሲዎች አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለማስፈረም የሚያደርጉት ጥረት አሁን በጥሩ ሁኔታ ላይ ተገኝቷል። ዘ አትሌቲክ አረጋግጦታል። ሰማዮቹም የተጫዋቹን ዝውውር ለማጠናቀቅ ከማንቸስተር ዩናይትድ ጋር የላቀ ድርድር ዛሬ አድርገዋል። ማንቸስተር ዩናይትዶች ሴስኮን ለማስፈረም እንግዲህ መጨረሳቸውን ተከትሎ በዩናይትድ እና በቼልሲ መካከል አሁን እድገት ማሳየቱ ተገልጿል። የ1 ዓመቱ የፊት መስመር ተጫዋች አሌሃንድሮ ጋርናቾ በኩሉ ቼልሲን ብቻ ማለቱም ለዝውውሩ መንገድ ከፍቷል። ተጫዋቹ ሌሎች አማራጮችን ውድቅ ማድረጉ ሲገለጽ ቼልሲን ለመቀላቀል በማንቸስተር ዩናይትድ እና በቼልሲ መካከል የሚደረገው የመጨረሻ ስራ ብቻ ይጠበቃል። የዝውውር ሂሳቡ ላይ ድርድር እያደረጉ ነው። ምናልባትም በሰዓታት ውስጥ ሊጠናቀቅ ይችላልና ለዩናይትድም ለቼልሲም ደጋፊዎች ሰበር መረጃ ሊኖር ይችላል በሚቀጥሉት ሰዓታት፣ ጋርናቾ ወደ ቼልሲ የሚያደርገው ዝውውር ማለት ነው። ዩናይትድ በቋሚነት ለመሸጥ እቅድ የያዘውን ጋርናቾ ስንት ይሸጠዋል ግን ቀጣዩ ጉዳይ ነው። በቀጣይ መረጃችን በሰበር መረጃውን እናካትተዋለን።
ቼልሲዎች ትልቅ ውሳኔ ወስነዋል። ምናልባትም በ rumor ደረጃ የነበረ ግን አሁን በተጨባጭ የተረጋገጠ ኒኮላስ ጃክሰን እና ቼልሲ በዚህ ክረምት ያውም በዚህ ወር ለመለየት ከስምምነት ደርሷል። ጃክሰን በቀጣይ በቼልሲ ትልቅ ዝውውር ይሆናልም ተብሎ ይጠበቃል። ከክሪስቶፈር ንኩንኩ ጋር ከስምምነት እንደደረሱት ሁሉ አሁን ደግሞ ከኒኮላስ ጃክሰን ጋር ሰማዮቹ ቼልሲዎች ለመለየት ከስምምነት ደርሰዋል። ኒውካስል የኒኮላስ ጃክሰን ፈላጊ ነው። ቶትናም ሆትስፐርስ ሪቻርልሰን ክለቡን ከለቀቀ ፈላጊ ነኝ ብሏል። ሌሎች በርከት ያሉ የጣሊያን ክለቦችም የዚህ ተጫዋች ፈላጊ ሆነው ብቅ ሲሉ የዝውውር ሂሳቡም ነገር ተብለው ነበረ። ቼልሲዎች ለመጨረሻ ጊዜ የለጠፉበት 80 ሚሊየን ፓውንድን ቅናሽ እንደሚያደርጉም አረጋግጠዋል። ለጋራ ጥቅም ሲባል በጋራም ከስምምነት ከደረሱበት የመለየት ውሳኔ ጀርባ የዝውውር ሂሳቡን መቀነስ ነበረበትና ከ80 ሚሊዮን ፓውንድ በታች እንደሚያወርዱት ተረጋግጧል። በስንት ይሸጡታል የሚለው ይጠበቃል። ተጫዋቹ ወዴት ያመራል የሚለው ይጠበቃል። በፕሪሚየር ሊግ መቆየትን ቅድሚያ ከሰጠ ግን ምናልባትም ኒውካስል ዩናይትድ ይጠበቃል። ቶትናም ደግሞ የግድ ሪቻርልሰንን መልቀቅ ይጠባበቃልና የጃክሰን እና የቼልሲ እህል ውሃ በዚህ መልኩ ተጠናቋል። ቼልሲዋን ጃክሰንን ማጣት በዚህ ሰዓት ለቼልሲም ከገቢ አንጻር ነው ተገቢ ብላችሁ ታስባላችሁ ወይስ ተጫዋቹን ማጣት ተገቢ አይደለም? የግል ምልከታችሁን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ከደቂቃዎች በፊት ባየር ሙኒኮች ጃክሰንን ይፈልጋሉ የሚል መረጃ ወጥቶ ነበረ። የባየር ሙኒክ sporting director ማክስ ኤብሬል ክለባቸው ኒኮላስ ጃክሰንን የማስፈረም ፍላጎት እንደሌለው ተናግረዋል። ባየር ሙኒክ የቼልሲውን ተጫዋች ኒኮላስ ጃክሰንን ለማስፈረም ስለ ተጫዋቹ ዝውውር ሁኔታ እንደጠየቀ ሲዘገብ ነበር። ይሁን እንጂ የክለቡ sporting director ማክስ ኤብሬል ፍጹም ሐሰት ነው ሲሉ ዘገባውን አጣጥለውታል። እኛ በጭራሽ ከኒኮላስ ጃክሰን ጋር አልተነጋገርንም ሲሉ ኃላፊው ጨምረው ተናግረዋል። በዚህ ክረምት ቼልሲ እንደሚለቅ የተረጋገጠው ኒኮላስ ጃክሰን መዳረሻው አሁንም more ኒውካስል ዩናይትድ ይሆናል ተብሎ ነው እየተጠበቀ የሚገኘው። የጀርመኑ ኃያል ክለብ ባየር ሙኒክ ግን ተጫዋቹን የማስፈረም ፍላጎትም እንደሌለውም ከተጫዋቹም ከቼልሲም ጋር ምንም አይነት ድርድር እንዳላደረገ sporting ዳይሬክተሩም ከደቂቃዎች በፊት ማረጋገጫ ሰጥተዋል። ከሰሞኑ የቼልሲ ዋና አሰልጣኝ ኤንዞ ማሬስካም ጋዜጣዊ መግለጫ ሲሰጡ የሌቪ ኮልዌልን ጉዳት ተናግረው ነበረም፣ ግን ገና የሕክምና ምርመራ እየተደረገ ብለው ነበር። አሁን ተረጋግጧል። የምዕራብ ለንደኑ ክለብ ቼልሲ የተከላካይ ስፍራ ተጫዋች ሌቪ ኮልዌል ከባድ ጉዳት አጋጥሞታል። የ2 ዓመቱ ተከላካይ ሌቪ ኮልዊል ከቀናት በፊት ሰኞ ልምምድ ላይ የ ACL ጉዳት እንዳጋጠመው ተረጋግጧል። የቀዶ ጥገና ሕክምና የተደረገለት ተጫዋቹም በጉዳቱ ምክንያት በቀጣይ ለረጅም ጊዜ ከሜዳ እንደሚርቅ ተረጋግጧል። ተጫዋቹ ቼልሲ በልምምድ ማዕከሉ የመጀመሪያ ልምምዱን ባደረገ ወቅት በመጨረሻ ሰዓት ነው ጉዳቱን ያስተናገደው። እንግዲህ በጉዳቱም እጅግ በጣም መበሳጨታቸውን ማሬስካም አንስቷል። በትላንትናው ዕለት በድጋሚ በሰጡት መግለጫ ተጫዋቹ ቢያንስ ቢያንስ ልክ እንደ ጄምስ ማዲሰን ሁሉ ከ6 እስከ 7 ወር ወደ ሜዳ ላይመለስ ይችላል። ስለዚህ ገና ፕሪሚየር ሊጉ ሳይጀመር በፕሪሚየር ሊጉ ተጠባቂ ተጫዋቾች በቶትንሃም ማዲሰን፣ በቼልሲ ደግሞ ሌቪ ኮልዊል ከበድ ያለውን የተጫዋቾች ACL ጉዳት አስተናግደዋል። የተደራራቢ ጨዋታ እንደዚሁም ደግሞ ተጫዋቾች በቂ ረፍት አለማግኘትና የሊጉ intensity በራሱ በጣም ከባድ ነው ሲባል ነበረ። አሁኑ በጉዳት ምክንያት ክለቦች በጣም ወሳኝ ተጫዋቻቸውን እያጡ ይገኛሉ። ጄምስ ባይኖ ጊተንስ የቼልሲ ክረምት ሌላኛው ፈራሚ 11 ቁጥር መለያ ለብሷል። በቼልሲ 11 ቁጥር መለያ ታሪካዊ ቁጥር ናት። የቼልሲው legend አፍሪካዊ ኮከብ አይቮሪያናዊ ተጫዋች ዲዲየር ድሮግባችን መለያ ለብሶ በጆዜ ሞሪኒዮ ዘመን በተለይም ትልቅ ታሪክን ጽፏል። እቺን መለያ ነው እንግዲህ በጄምስ ባይኖ ጊተንስ በኩል ቀጣይ ዓመት ጀምሮ የምንመለከታት። የኢስታቪዮ ዊሊያንን ጨምሮም የሌሎቹን ተጫዋቾች አድርሰናችሁ ነበረ። ስለዚህ ጄምስ ባይኖ ጊተንስ የዲዲየር ድሮግባን መለያ ይለብሳል። እዚሁ ቼልሲ ላይ ቆይተን ተጨማሪ መረጃዎችን ለቼልሲ ደጋፊዎች ለማድረስ ያክል ዛሬ ቼልሲ የአቋም መፈተሻ ጨዋታ ያደርጋል። ከምሽቱ 3 ሰዓት ጀምሮ የሚደረግ ጨዋታ ነው። ቼልሲ ጨዋታውን የሚያደርገው ደግሞ ከጀርመኑ ክለብ ባየር ሌቨርኩሰን፣ አዲስ አሰልጣኝ ከሾመው ባየርን ሌቨርኩሰን። በእርግጥ የባየርን ሌቨርኩሰኑ አሰልጣኝ የቀድሞ ዩናይትድ አሰልጣኝ ኤሪክ ቴን ሃግ ናቸው። ለቼልሲን መግጠም ለሳቸው አዲስ አይደለም፣ ግን የሚገጥሙት አሁን በአዲስ ክለብ ነው። ቼልሲ በመጨረሻ አምስት ጨዋታ ሽንፈት የሚባል ነገር አልገጠመውም። ያውም የአውሮፓውን ሻምፒዮን ፓሪሰን ዠርሜንን በዓለም ሻምፒዮን የመሆን ቀን 3-0 አሸንፈው በአምስቱም ጨዋታ አምስቱንም ድል አድርገው ለዚህ ጨዋታ ሲመጡ ባየር ሌቨርኩሰን ከአምስት ጨዋታ ሶስት ድል፣ አንድ ሽንፈት፣ አንድ አቻ አላቸው። በእርስ በርስ ግንኙነት አንዳንድ ጊዜ ተረታተዋል። ባየር ሌቨርኩሰን 2-1፣ ቼልሲ ደግሞ 2-0 አሸንፎ አቻ የሚባል ነገር አያውቁም። ዛሬ ግን በአቋም መፈተሻ በወዳጅነት ጨዋታ ከምሽቱ 3 ሰዓት ጀምሮ እንደዚሁ ሁለቱ ክለቦች ፍልሚያቸውን የሚያደርጉ ይሆናል።
ለእናንተ ውድ አድማጮቻችን መርጠን መራርጠን የዛሬ ጥንቅር ፍጻሜው እዚህ ጋር ይሆናል። በቀጣይ መረጃ እንገናኝ። ሰናይ።